ጤና ይስጥልን፣ እንደምን አርፍዳችኋል ክቡራን ተመልካቾቻችን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘወትር ቅዳሜ 6 ሰዓት ላይ በአገር ውስጥ እግር ኳስ ክንዋኔዎች ላይ ብቻ በሚያተኩረው የኢትዮ ሊግ ፕሮግራማችን ከአሁን ሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። እንደተለመደ ሁሉ በርከት ያሉ ጥንቅሮችንም እንዲሁ በዛሬው የኢትዮ ሊግ ፕሮግራማችን ይዘን መጥተናል። የኢትዮጵያ ፕሪሚየር ሊግ እንግዲህ የመጀመሪያው ዙር ሊጠናቀቅ ሁለት ጨዋታዎች ብቻ ቀርተውታል። ያው ባለፉት ሳምንታት የ13ኛ ሳምንት የሊጉ መርሃ ግብር ጨዋታዎች መደረጋቸው የሚዘነጋ አይደለም። ቀጣይ ደግሞ የመጀመሪያው ዙር ሁለት ጨዋታዎች እንግዲህ በቀጣይ የሚደረጉ ይሆናል። እሱን በተመለከተ የምናነሳቸው ጉዳዮች አሉ። ያለፉትን ጨዋታዎች የ12ኛ ሳምንትም የ13ኛ ሳምንት መርሃ ግብርንም የጨዋታ highlight ኦችን፣ ጎሎችን በተመለከተ እንጋብዛችኋለን። ከዛም ባሻገር የኢትዮጵያ የሴቶች ፕሪሚየር ሊግም እንዲሁ የመጀመሪያው ዙር ውድድር መጠናቀቁ የሚዘነጋ አይደለም። ምድብ ሀን ደደቢት፣ ምድብ ለን ደግሞ ኢትዮጵያ ንግድ ባንክ በመሪነት አጠናቋል። ያው ደደቢት ዘጠኙንም ጨዋታዎች ማሸነፍ በ27 ነጥብ ነው የመጀመሪያው ዙር ያጠናቀው። ኢትዮጵያ ንግድ ባንክ ደግሞ አንዱን አቻ ወጥቶ ሌሎቹን ስምንቱን ጨዋታዎች አሸንፎ በ25 ነጥብ የመጀመሪያው ዙር አጠናቋል። እሱን በተመለከተ ሁለቱን ሊጎች በስፋት የምንመለከታቸዋል። ከዛም ባሻገር የመጀመሪያው ዙርስ ምን ይመስላል የሚለውንም እንዲሁም አሰልጣኙ ተጫዋቾች አስተያየት ሰጥተዋል፣ በኢትዮጵያ ሴቶች ፕሪሚየር ሊግ ላይ በተመለከተ ማለት ነው። እነዚህ ሁሉ ፕሮግራሞች እንግዲህ እስከ 7 ሰዓት የዜና መዳረሻችን ድረስ እየቀረብን ወደ እናንተ አብረናችሁ ቆይታ የምናደርገው እኔ ሙሉጌታ ክፍሌና እንዲሁም ሰላማዊት ደጀን አብረናችሁ ቆይታ እናደርጋለን። ሰላማዊት፣ እንደምን አረፈድሽ?
እንደምን አረፈድክ ሙሉጌታ።
እንግዲህ የኢትዮጵያ ፕሪሚየር ሊግ እሱን ቀዳሚ እናደርግና የኢትዮጵያ ፕሪሚየር ሊግ እንግዲህ ቀጣይ የ14ኛ ሳምንት መርሃ ግብሮች ከነገ በስቲያ በመጪው ሰኞ ነው ቀጥሎ የሚደረጉት። ያለፉት ጨዋታዎች ስንመለከት ግን አንዳንድ ያልተጠበቁ ውጤቶችም ተመዝግበው እንደነበረ ማንሳት ይቻላል። ቅዱስ ጊዮርጊስ ወደ አሸናፊነት የተመለሰበት፣ ከዛም ባሻገር ኢትዮጵያ ቡና አሰልጣኙ እንግዲህ ኔቦሳ ቩሴቪችን ካሰናበተ በኋላ በነገዛኝ የተመራ በተከታታይ እንዲሁ ድሎችን እያስመዘገበ ነው የሚገኘው ከአቻ ውጤት በስተቀር ማለት ነው። ሌሎችም ጨዋታዎች አብሮ ማንሳት ይቻላል። እስቲ ባለፈው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች አንዳንድ መረጃዎች እናንሳ።
መልካም፣ እንግዲህ ከመሪዎቹ እንጀምር። ምክንያቱም እንግዲህ መሪዎቹ ስንል ቅዱስ ጊዮርጊስ፣ አዳማ፣ ደደቢት፣ ሲዳማ ቡና አሁን በመሪዎቹ ደረጃ ላይ የሚገኙ ናቸው። በ13ኛ ሳምንት ውድድርም ሲገቡ በዚህ ደረጃ ላይ ነበር የሚገኙት ከ1 እስከ 4 ባለው ውስጥ። ደደቢት ከአዳማ ያደረጉት ጨዋታ ምናልባት የሳምንቱ ትልቅ ልንለው እንችላለን። ምክንያቱም በደረጃ ሰንጠረዡ አንደኛና ሁለተኛ ላይ ሆነው ነበር ይህንን ጨዋታ ያደረጉት። ከጨዋታው በፊትም አሰልጣኞቹ ሁለቱም አሰልጣኞች የሰጡት አስተያየት ነበረና በደደቢትም በአዳማም በኩል ያቻ ውጤት እንደማይፈልጉ ነበር የተናገሩት። በተለይ ወደ መሪነት ለመምጣት ቅዱስ ጊዮርጊስ የነበረውን ጨዋታ ያሸንፋል የሚል ግምት ነበራቸው መጀመሪያም። ስለዚህ ኢትዮ ኤሌክትሪክን የሚያሸንፍ ከሆነ ወደ መሪነት እንደሚመጣ ይታወቃልና ይህንን እድል ደግሞ በተለይ የመጀመሪያው ዙር ቀደም ብለህም እንደጠቀስከው ሁለት ጨዋታዎች ናቸውና የሚቀሩት፣ የመጀመሪያውን ዙር በበላይነት ለማጠናቀቅ የሚደረጉ የተወሰኑ የሶስት ጨዋታዎች ፉክክር ነው የሚቀሩትና ከዚህ አንጻር ጨዋታው የደደቢትና የአዳማ በመሸናነፍ ለመጠናቀቅ ታስቦ ሁለቱም በማጥቃት ላይ መሰረት ያደረገ ጨዋታ መርጠው ነበረ ወደ ሜዳ የገቡት። ነገር ግን ሜዳ ላይ የተመለከትነው ነገር ደግሞ ከዛ የተለየ ነበር ማለት እንችላለን። ምክንያቱም ምንም ጎል ያልተቆጠረበት፣ በርካታ የጎል ሙከራዎችም ያልታዩበት እንደነበረ ማስተዋል እንችላለን እና ደደቢትና አዳማ ይህንን ጨዋታ በአቻ ማጠናቀቃቸው፣ በተለይ ደግሞ ቅዱስ ጊዮርጊስ ኢትዮ ኤሌክትሪክን ማሸነፉን ተከትሎ መሪነቱን ለማስረከብ የተገደዱበት እንደሆነ ማንሳት እንችላለን።
ሮብና ሐሙስ በተካሄዱ የሊጉ 13ኛ ሳምንት ጨዋታ መርሃ ግብሮች እንግዲህ በአጠቃላይ ወደ 16 ጎሎች ናቸው የተቆጠሩት። እንደ በአዲስ አበባ ስቴዲየም እንኳን ባለፈው ሐሙስ በተደረገ ጨዋታ ከሁለት ጨዋታ ሶስት ቀይ ካርዶች ተመዝግበዋል። ለማንሳት ያክል ኤሌክትሪክ ከቅዱስ ጊዮርጊስ ሲጫወቱ በኤሌክትሪክ በኩል ተስፋዬ መላኩ እንዲሁም ደግሞ በቅዱስ ጊዮርጊስ በኩል ደግሞ አብዱልከሪም ኒኪማ በቀይ ካርድ መውጣታቸው የሚዘነጋ አይደለም። በዛ ጨዋታ ደግሞ ቀጥሎ እንዲሁም አዳማ ከደደቢት ባደረጉት ጨዋታም የቀድሞ የንግድ ባንክ ተጫዋች በአሁኑ ሰዓት በአዳማ ከተማ የሚገኘው ሲሳይ ቶላ እንዲሁ በቀይ ካርድ መሰናበቱ የሚዘነጋ አይደለም እና አሁንም በርካታ ሳምንታት ስናገው እንደነበር የአቻ ውጤቶች በጣም በርካታ የአቻ ውጤቶች ይበዛሉ ማንሳት ይቻላል። አሁን የአቻ ውጤቶች መከላከያ ከፋሲል ከተማ 2 አቻ የተጠናቀቀ ጨዋታ ነው። ሐዋሳ ከተማ ከድሬዳዋ ከተማ 0-0 የተጠናቀቀ ጨዋታ ነው። ሌሎቹንም እንዲሁ ደደቢት ከአዳማ ከተማን ጨምሮ ማለት ነውና በአጠቃላይ ግን የደደቢትና የአዳማን ጨዋታ ስንመለከተው በሳምንቱ የሚጠበቀው ጨዋታ ነበረ።
በነገራችን ላይ ሙሌ፣ ስለ ቀይ ካርዱ ካነሳ አይቀር በደደቢትና አዳማ ጨዋታ ላይ በተለይ መጨረሻዎቹ አካባቢ የሰጣ ገባዎችም ተነስተው ነበረ። ትንሽ ረብሻ የሚመስሉ ነገሮችም በጨዋታው መጠናቀቅ ላይ የተከሰተበትን ነገር ማንሳት እንችላለን እና ይህ የሚያመለክተው ለእኔ የታየኝ በተለይ የካርዶች መብዛት፣ አንድ የድረገጽ ላይ ሳነብ በተለይ የጅማ አባ ቡና እና የወልዲያ ከተማ ጨዋታ ላይም እንደዚሁ ወደ 8 የቢጫ ካርዶች የተመዘዙበት ጨዋታ እንደነበረ አንብቤ ያለሁኝ እና ከዚህ አንጻር አሁን ያሉበት ወደ ውጥረቱ እየመጡ ነው ማለት እንችላለን። ያ ደግሞ የሚያመላክተው እንደዚህ አይነት ትንንሽ የሚመስሉ ረብሻዎች በተለይ ደደቢትና አዳማ የጨዋታው መጠናቀቅ ላይ የታዩት ነገሮች፣ በተለይ እንግዲህ ደደቢትም አዳማም የተወሰኑ ደጋፊዎች በስቴዲየም ውስጥ ነበሩ። ነገር ግን እንዲህ አይነት ረብሻዎች፣ እንዲህ አይነት የተጫዋቾች ያልተገባ የዳኞችን ከበባ የተመለከትንበት ነገር በተለይ በትልልቆቹ ቡድኖች ማለትም ትልልቅ ደጋፊ ባላቸው ቡድኖች ሆኖ ቢሆንስ የሚለውን ነገር ማንሳት እና ካሁኑ እንግዲህ በእንቁላሌ በቀጣሽኝ አይነት ነገር ፌዴሬሽኑም ጥበቃውም በጣም ጠንካራ መሆን ያለበት ይመስለኛል። ምክንያቱም የሁለተኛ ዙር ጨዋታዎች እየደረሱ መሆኑ በራሱ ውጥረቱን እያከበደው ነው የሚሄደው። የደረጃ ሰንጠረዡ በእርግጥ አሁንም አንድ ጨዋታ አንድ ክለብ ቢሸነፍና አንደኛው አንድ ቢያሸንፍ የአምስት የስድስት የደረጃ ለውጥ ማምጣት የሚችልበት ደረጃ ላይ ነው የሚገኘው። ግን ያን ለማምጣትስ አሁን ከዚህ በኋላ የሚኖረው ውጥረት ምናልባት ከዚህ ቀደም በ2008 የውድድር ዓመትም እንደተመለከትነው ወደ ስፖርታዊ ጨዋነት ችግሮች ሊያመራ ስለሚችል መታየት ያለበት ይመስለኛል።
የሐሙስን ጨዋታ ሁለቱ ክለቦች መሪዎቹ ደደቢትና አዳማ ከተማ ጨዋታዎቹን ሲያደርጉ ቀደም ሲል በ12ኛ ሳምንት መርሃ ግብር ጠንካራ ቡድኖችን አሸንፎ ነው የመጡት። ደደቢት ወደ ጎንደር ተጉዞ ፋሲል ከተማን በሽመክት ጉግሳ አንድ ጎል አሸንፎ ነበር የመጣው። አዳማም ከተማ እንዲሁ ጠንካራው አርባ ምንጭ ከተማን ነው አሸንፎ ወደዚህ የመጣውና ሁለቱ ክለቦች የሚያደርጉ ጨዋታ በጣም ትኩረትን አግኝቶ ነበር። ነገር ግን በአዳማ ከተማ በኩል የምትመለከቸው አሁንም አሰልጣኝ አሸናፊ በቀለ የአጥቂ መስመር ተጫዋች ችግር እንዳለባቸው በጣም ተስተዋል ነው። ባለፉት ጨዋታዎች ላይ ወጣቱ ተጫዋች እንደነ ሱራፌል እንደነ ቡልቻ ሹራን ጎሎች ያስቆጥሩ ነበር። በተለይ ደግሞ የሚካኤል ጆርጅ ጉዳይ አሁንም በአዳማ ከተማ በአጥቂ መስመር ላይ በጣም እየተቸገረበት ያለ፣ ሚካኤል ጆርጅ በእንቅስቃሴውም ደካማ እንቅስቃሴ እያሳየበት የመጣ፣ ባለፈው ውድድር ዓመት አስታውሽ ነው አዳማ ከተማ በጣም ጥሩ እንቅስቃሴ ሲያደርግ የታፈሰ ተስፋዬ ማንሳት ይቻላል። ታፈሰ አሁን በጉዳት ምክንያት ከቡድኑ ውጭ ሆኗል። ከዛ ባሻገር አሰልጣኝ አሸናፊ በቀለ ተከላካይ ክፍት ስፍራ የሚጫወተው ሙጂብ ቃሲምን ወደፊትም እያመጡ ባለፈው ደግሞ በነበረው ጨዋታ ወደ ተከላካይ መስመር አመጥተው ሲጠቀሙ ነበርና አዳማ ላይ የአጥቂ መስመር ችግር በጣም ይስተዋል። ከዛ ባሻገር ግን አሁንም ተከላካይ መስመሩ ምንም ጥርጥር የለው በጣም ጠንካራ የተከላካይ መስመር እንደነ ጃምቦን ጨምሮ ሙጂብ ቃሲምን ማንሳት ይቻላል። ያም ቢሆን ግን ግራ መስመር ላይም ሱሌማንም እንዲሁ ተጎድቶበታል አዳማ ከተማና ከዛም ማሻገር ግን ዋናው የአጥቂ መስመር ችግር እንደሆነ ማንሳት ይቻላል። ደደቢትም ግን የአጥቂ መስመሩ ፊት ነው። በእርግጥ ጌታነህ ከበደ 10 ጎሎችን በማስቆጠር እስካሁን በፕሪሚየር ሊጉ ያም ግን ባለፉት ጨዋታዎች ላይ አዎ እያሸነፈ አልመጣም።
10 ጎሎችን አስቆጥሯል።
በተለይ ደግሞ አሰልጣኝ አስራት ኃይሌ ሊጉን ሲረከብ አስታውሳለሁ። ከወልዲያ በኋላ አሰልጣኝ ዮሐንስ ሳህሌ ከተሰናበተ በኋላ ሲረከብ ከሐዋሳ ከተማ ጋር ነበር የተገናኘው። ከዛ ጀምሮ እስካሁን ድረስ አሰልጣኝ አስራት ኃይሌ 10 ጨዋታዎችን ደደቢትን እየመራ አድርጓል። ከ10ሩ ጨዋታዎች ግን በአብዛኛው አምስቱን ጨዋታዎች ሲያሸንፍ በአምስቱ አቻ ተለያይቷልና አሰልጣኝ አስራት እስካሁን ድረስ አንድም ጨዋታ አልተሸነፈም። ያም ቢሆን ግን በተለይ የሊጉን ዋንጫ ከ2005 በኋላ ሁለተኛ ጊዜ ለማንሳት በሚያደርገው እንቅስቃሴዎች ላይ የክልል ጨዋታዎችን ማሸነፍ እንዳለ ሆኖ ግን በሜዳው የሚያደርጋቸውን ጨዋታዎች ደግሞ የግድ በድል መውጣት አለበት ብዬ ማንሳት ይቻላል። Squad ኡም ጭምር ደደቢት ስትመለከች squad ኡ አሁን የ best 11ኑ squad ኡ እንጂ አንድ ተጫዋች ጌታነህ ከበደ ቢጎዳ፣ ሽመክት ቢጎዳ
ጌታነህ ከበደ በነገራችን ላይ ከመከላከያ 0-0 ከተለያዩበት ጨዋታ በኋላ ለእኔ ፋሲል ላይም ያው ተቀይሮ እንደገባ ማስታወስ እንችላለን። ከ75ኛው ደቂቃ አካባቢ ነው ተቀይሮ የገባው። ከደደቢት ጋር ከአዳማ ጋር በነበራቸው ጨዋታ ጎል ማስቆጠር አልቻለም እና ያለፉትን ሶስትና አራት ጨዋታዎች የነበረውን ጥንካሬ የነበረውን spirit ይዞ እየመጣ እንዳልሆነ መመልከት ይችላል። 10 ደረሰ፣ 10 ላይ ቆመ። ያ ማለት የፊት ለፊት መስመሩ ማሸነፍና ወደ ውጤት መምጣት ካልቻለ ደግሞ ትንሽ የደደቢትንም የአዳማንም፣ በነገራችን ላይ ላይ ያሉትን ቡድኖች ሁሉንም መመልከት ትችላለህ። ቅዱስ ጊዮርጊስም ቢሆን በወጥ በሚባል አቋም ላይ አይደለም ያለው። አሁን በእርግጥ የሊጉ መሪ ነው፣ ግን ከጅማ አባቡና ጋር 1-1 መለያየቱን እናነሳለን። ከሐዋሳ ጋር 1-1 መለያየቱን፣ ወልዲያን 1-0 ያሸነፈበትን የጨዋታ እንቅስቃሴ ማንሳት እንችላለን። እንዲሁም ደግሞ ከኢትዮ ኤሌክትሪክ ጋር ያን ያክል በሻምፒዮን እንደመሆኑ ሻምፒዮን ይሆናሉ ተብለው ከሚጠበቁት ቡድኖች ውስጥ እንደመሆኑም በጨዋታ እንቅስቃሴ ግን ወጥ አይደሉም። ደጋፊውን በጣም ብዙ ጊዜ ቅሬታ እያነሳ እንደነበረ ማንሳት እንችላለን እና ይሄ ወጥ የሆነ ቡድን አይ እንደዚህ ይሰራል ብለህ በ confidence የምትናገርበት ቡድን የምትመለከትበት የጨዋታ እንቅስቃሴ የለም። ያ የሆነው ደግሞ ከመሪዎቹ ታች ወራጅ ቀጠና ላይ እስከሚገኙት ድረስ ነውና ትንሽ የቡድኖቹ ፍላጎታቸው ራሱ በየጨዋታው የተለየ አይመስለኝም። ምክንያቱም የጨዋታ ወጥ የሆነ እንቅስቃሴ በሁሉም ቡድኖች ላይ እየተመለከት እንዳልሆነ ነው የሚሰማኝ።
አዎ መልካም። ሌሎች እንግዲህ የቅዱስ ጊዮርጊስ፣ የኢትዮጵያ ቡና እና አርባ ምንጭን ጨምሮ እንዲሁ ፋሲልም በሳምንቱ ያደረጋቸው እንቅስቃሴውን በተመለከተ የምናነሳቸው መረጃዎች አሉ። በቅድሚያ ግን የ12ኛው ሳምንት የሊጉ መርሃ ግብር የተወሰኑ ጨዋታ ጎሎችን አጠር አድርገን እሱ እንመልከትና ተመልሰን ደግሞ ከ13ኛ ሳምንት የሊጉ መርሃ ግብር ጋር ዳግም እንገናኛለን።
ቀደም ሲል የተከታተልነው እንግዲህ የ12ኛ ሳምንት መርሃ ግብር የሁለቱም ጨዋታዎች በአቻ ውጤት ተጠናቆ ነበር። ለማንኛውም ቀደም ሲል የአዳማና ደደቢትን በተመለከተ ሰፋ ያለ ነገር አውርተናል። ሌሎቹን ክለቦች እናንሳ። በተለይ ቅዱስ ጊዮርጊስ እንግዲህ ክለቡም በተለይ ደጋፊዎቹም በቡድኑ ያላቸው አቋም በጣም ቅሬታ አሰምቷቸው even ከክለቡ ቦርድ አመራሮች ጋርም ውይይት አድርጎ ነበረ በሳምንቱ አጋማሽ። ምክንያቱም ቅዱስ ጊዮርጊስ ከፕሪሚየር ሊጉ ባለፈም በአፍሪካ ቻምፒዮንስ ሊግም እንዲሁ ቀጣይ የቅድመ ማጣሪያ ጨዋታ ይጠብቀዋልና አሁን እያሳየ ያለው performance ደጋፊዎቹ ከፕሪሚየር ሊጉ ባለፈ ለሚጠብቁት ለሚጓጉለት የካፍ ቻምፒዮንስ ሊግ ውጤት በጣም እንደ ጋርዷቸዋል ብሎ ማንሳት ይቻላል። ከዚህ ጋር በተያያዘ ከክለቡ ቦርድ አመራሮች ጋርም ውይይት አድርጎ ነበር። ከዛ በኋላ እንግዲህ ባደረጉት ጨዋታ 1-0 በሆነ ውጤት የኢትዮ ኤሌክትሪክ አሸንፏል። የቅዱስ ጊዮርጊስን በተመለከተ እናንሳ።
አዎ፣ እንግዲህ ቅዱስ ጊዮርጊስ ምናልባት ከዚህ በፊትም በርካታ ጊዜ የማነሳው ሀሳብ አለ። ይሄ ጠያቂ ያለባቸው ክለቦች በፕሪሚየር ሊጉ የተሻለ እንቅስቃሴ ያደርጋሉ፣ በአንድም በሁለትም ማለት ነው። አመራሩ ይጠይቃል፣ በሜዳም ተገኝቶ በመደገፍ ጭምር ማን ምን ሰራ ብሎ መጠየቅ ነገር አለ። ደጋፊውም ውጤት ሲጠፋ ብቻ ሳይሆን የጨዋታ እንቅስቃሴ የለመዱትን አይነት ጊዮርጊስ ሳይሆን ሲቀር እንኳን ይጠይቃሉ። ይሄ በኢትዮጵያ ቡና፣ በወላይታ ድቻ፣ አሁን ደግሞ በፋሲል ከተማ እንዲህ ደጋፊ ያላቸው ክለቦች መጠየቃቸው በራሱ ክለቡም ተጫዋቹም ሁሉም የእኔነት ስሜት ያላቸው አካላት ወደ ማስተካከያ ለመግባት በጣም እንደ አንድ መሸጋገሪያ ለመውሰድ ቀላል ይሆናል። ቅዱስ ጊዮርጊስ በየዓመቱ የሚነሳ ነገር አለ። ሻምፒዮን ይሆናል። በኢትዮጵያ ፕሪሚየር ሊግ ታሪክ ስኬታማ የሚባል ቡድን ነው። ግን በአፍሪካ መድረክ ያንን ማሳካት አልቻለም። በነገራችን ላይ በቻምፒየንስ ሊግ ቅዱስ ጊዮርጊስ የተሻለ ርቀት ሄደ ማለት የሚሳተፉ የኢትዮጵያ ፕሪሚየር ሊግ ክለቦች ሁለተኛ፣ ሶስተኛ የሆነ በየደረጃቸው ነው መሳተፍ የሚችሉት እና የቅዱስ ጊዮርጊስ መሳተፍ ብቻ ሳይሆን እንደ ክለብ ደጋፊ፣ እንደ አመራር ብቻ አይደለም፣ እንደ ሀገርም ስትመለከተው ቅዱስ ጊዮርጊስ በቻምፒየንስ ሊግ የተሻለ ርቀት ቢጓዝ ሁለተኛ የሆነው ክለብ የመሳተፍ እድል ሊያገኝ ይችላል። አሁን አንድ ሌላ ኮታ ሁለት፣ ሶስት፣ አራት ድረስ የመሄድ እድል ይኖራልና ያንንም የሀገርንም ኃላፊነት የወሰደ ክለብ እንደመሆኑ አሁን የሚታይበት ግን ወጥ ያለውን እኔ ቋሚ 11ዱንም ሚናውንም ያለየበት እንቅስቃሴ ነው።
ሌላ አንድ ኮታ ይጨምራል።
በርካታ ጊዜ በአዲስ አበባ ስቴዲየም እየተመለከትን
ልክ ነሽ። የቡድኑ ደጋፊዎችም በተለይ አሰልጣኝ ማርቲኖ ላይ እያሰሙት ያለው እንቅስቃሴ በአመት ውስጥ የቅዱስ ጊዮርጊስ ቋሚ 11 አሰላለፍ ተጫዋች ማን የሚለውን ስትመለከች አሁን አዳነ ግርማ ባለፈው በነበረው ጨዋታ ቋሚ አሰላለፍ ውስጥ ገብቶ ጎል አስቆጠረ። ከዛ በፊት በነበሩ ጨዋታዎች አሰልጣኝ ማርቲኖ እየቀየር ነው የሚያስገቡት። ከዛም ባሻገር አበባ ቡጣቆንም አንድ ጊዜ ቋሚ፣ አንድ ጊዜ ደግሞ ተቀያሪ ወንበር ላይ ያስቀምጡታል። ሰላዲን ሰይድን እሱንም እና በተለይ ጎል ላይ
ግን ከሌሎቹ ክለቦች የተሻለ squad ነው ያለው። በነገራችን ላይ አሁን የተቀያሪ ተቀማጭ ተጫዋቾችን ራሱ ስትመለከት በ personal በሆነ quality ያቸው በጣም የተሻሉ ተጫዋቾች እንደሆኑ መመልከት ትችላለህ። ግን ለምን ያን ቋሚ ቡድን ሰርቶ ሙሉ ለሙሉ ወደ አሸናፊነትና ወደሚፈለገው መስመር ማምጣት እንዳልተቻለ አልገባኝም። ደጋፊዎቹ ከሙሉ የአሰልጣኝ squad ኦቹ ላይ ነው ቅሬታ እያሰሙ የሚገኙትና እንግዲህ ጠያቂ መኖሩ በራሱ ለመልሱ የተሻለ ነገር ይኖራል ብዬ አስባለሁኝ። ግን ጥሩ ሳይሆንም እያሸነፈ ነው እንግዲህ።
ጥሩ ሳይሆንም በተለይ ብዙ ጊዜ ጊዮርጊስ ላይ የምትመለከችው quality ጥሩ ባልሆነበት መንገድም ጎሎችን አስቆጥሮ ያሸንፋልና በተለይ ደግሞ ሳላሀዲን ሰይድም የሚያባክናቸው በጣም ያለቅላቸው ጎል ማግባት አጋጣሚዎችም ብዙ ጊዜ በስቴዲየም ታዝበናልና ለቅዱስ ጊዮርጊስም ዋጋ እያስከፈለ ይመስለኛል። ከዛም ባሻገር አቡበከር ሳኒም ትንሽ ቀዝቀዝ የማለት ነገር አለ። መጀመሪያ አካባቢ ላይ ጎሎችን የማስቆጠር ነበር፣ ሲቲ ካፕ ላይ ማስተውለሽዋልና ለማንኛውም ግን የፋሲል ከተማም እንዲሁ በሁለት ጨዋታ እንግዲህ አንድ ነጥብ ነው ያገኘው። ባለፈው በሜዳው ጎንደር ላይ 1-0 ተሸነፈ በደደቢት። አሁን ደግሞ እንዲሁ ወደ አዲስ አበባ መጥቶ 2 አቻ በሆነ ውጤት ጨዋታውን ፈጽሟል። ኢትዮጵያ ቡናም እንዲሁ አሰልጣኝ ኒቦሳ ቩሴቪችን ካሰናበተ በኋላ በተከታታይ ጨዋታዎች እንግዲህ በአሰልጣኝ ገዛኸኝ ከተማና እንዲሁም ደግሞ በእድሉ ደረጀ እየተመራ ወደ አሸናፊነት የመጣበትን ውጤት እንዲሁ እያስመዘገበ ነው። ባለፈውም በአበበ ቢቂላ ስቴዲየም አዲስ አበባ ከተማን በሳሙኤል ሳነሚ ብቸኛ ኳስ 1-0 አሸንፏል። እስቲ የ13ኛ ሳምንት የሊጉ መርሃ ግብር ጨዋታ ጎሎችን በተመለከተ እሱን ተከታታይ እንመለስና ቀጣይ ሰኞ የሚደረጉትን ጨምሮ የቀጣይ 14ኛ ሳምንት መርሃ ግብር ጨዋታዎችን በሰፊው እንመለከታለን።
ከሽንፈትና ከጥሩ አለመጫወት ስለመጣን ደጋፊዎቻችንም ብዙዎቻችን የቲማችን አቋም ጥሩ ስላልነበረ ከዛ ውጤቱ ጥሩ ነገር ይገባናል። ለደጋፊዎቻችን ለተጫዋቾቻችን ጥሩ ነገር ነው ብዬ አስባለሁ።
መጀመሪያ 45 ላይ የተሻለ ነበር። ሁለቱም ሚዛናዊ የሆነ እንቅስቃሴ ነበር ያደረገው። ግን ቀላል ኳስ ነው ያስተናገድነው። የገባብን ኳስ ያው በበረኛውና በተከላካዩ ስህተት ነው። ከዚያ በኋላ ደግሞ ያው እንዳያችሁት ሙሉ ለሙሉ አጥቅተን ለመጫወት ሞክረናል። በርካታ የጎል እድሎችን ፈጥረናል። ከ3 ከ4 በላይ almost ጨዋታውን ተቆጣጥረነዋል ማለት ይቻላል።
3 ነጥብ ነበር የፈለግነው፣ አልተሆነም። 1 ነጥብ ይዘን ወጣ። ከረፍት በኋላ ብዙ ወደ ጎል ሞከረን ነበረ፣ አልተሳካም። ገና ብዙ ጨዋታ ስላለ እንግዲህ እናስተካክላለን ማለት ነው።
እንዳሰብነው አይደለም የተንቀሳቀስነው። ዞሮ ዞሮ መከላከሉ ላይ የተሻለ ጠንክረን ተከላክለናል። እነሱም ጥሩ ተከላክለዋል። የኳስ ፍሰት ወደፊት በብዛት አልሄደም። መሀል ሜዳ ላይም እንደምንፈልገው ልንጫወት አልቻልንም።
This time around. Not gonna break me. Not gonna break me down. Not gonna break me. This time around. This time around. Not gonna break me. Not gonna break me down. Not gonna break me. This time around. This time around. Not gonna break me. Not gonna break me down. Not gonna break me. This time around. Not gonna break me.
አርባ ምንጭ ያጫውተናል። ይሄ ዳኛ ተደጋግሞ ዳኛ መጫወት የለበትም። ስለዚህ እሱ ላይ ቅር ብሎኛል። ዛሬ ያጫውተው ከ2 ቀን በኋላ የሚያጫውትበት ምክንያት ትንሽ ግራ ስለገባኝ እሱ ላይ ክስ አስይዘናል።
ጥርሴን ያለ ማደንዘዣ የመንቀል ያክል ስሜት ነው የተሰማኝ በዳኝነቱ ማለት ነው። Because እኛ ፔናልቲ አግኝተናል ከካርድ ጋር፣ ኤርሚያስ የተጠለፈው በትክክል ተቻርጎታልና በዳኝነቱ ምናልባት ጨዋታዬን ቀሞኝ ያክል ነው የተሰማኝ። ስለዚህ ዳኝነቱ መልካም አልነበር።
በአጋጣሚ በሰራነው ስህተት ነጥብ እንድጥል አድርጎናል እንጂ ያው ጨዋታውን የማሸነፍ እድሉ የኛ ነበር።
ተመልካቾቻችን፣ የ13ኛ ሳምንት የሊጉ መርሃ ግብር ጨዋታዎች እንግዲህ ጎል ጎሎቹን ተመልክተን መጥተናል። በነገራችን ላይ የ13ኛ ሳምንት የሊጉ ጨዋታዎች ለእናንተ ምርጥ ጎሎቹ የትኞቹ ናቸው የሚለውን እንግዲህ አይታችሁታል። ነገር ግን የተመረጡትን ሁለት ጎሎች ተከታትለን እንመለስ።
ያው እንግዲህ የፋሲል ከተማው አብዱራህማን ሙባረክና እንዲሁም የወላይታ ድቻው አላዛር ፋሲካ በሳምንቱ ያስቆጠሯቸው ጎሎች እንግዲህ በምርጥነት ተመዝግበዋል። በነገራችን ላይ አብዱራህማን ሙባረክ በከፍተኛ ሊጉም ከፍተኛ ጎል አስቆጣሪ ሆኖ ከኮከብ ተጫዋች ሆኖ ያጠናቀቀ ተጫዋች ነበረ። ከዛም ባሻገር በአዲስ አበባ ከተማ እንዲሁም ደግሞ በኢትዮጵያ ቡናም እንዲሁም ተጫዋች እናውቀዋለን። እንግዲህ አሁን ደግሞ በፋሲል ከተማ ጥሩ እንቅስቃሴን እያደረገ ነው የሚገኘው። ባለፈው ጎንደር ላይም ቅዱስ ጊዮርጊስን ሲያሸንፉ አንድ ጎል ማስቆጠሩ የሚዘነጋ አይደለም። እንግዲህ የሳምንቱ ምርጥ ጎሎች ተመልክተን መጥተናል። እንግዲህ ቀጣይ ሳምንት መርሃ ግብር 14ኛ ሳምንት ጨዋታዎች ደግሞ ከመጪው ከሰኞ ጀምሮ ቀጥለው ይደረጋሉ። እሱን እንመልከት። ሰኞ ብቸኛው ጨዋታ ኢትዮጵያ ቡና ከኢትዮጵያ ንግድ ባንክ የሚያደርጉት ጨዋታ ነው።
አዎ፣ ኢትዮጵያ ቡና እንግዲህ በ13ኛ ሳምንት እንዳነሳ ነው ከአዲስ አበባ ከተማ ጋር 1-0 ነው ማሸነፍ የቻለው። አሁን በደረጃ ሰንጠረዡም ሰባተኛ ደረጃ ላይ ነው የሚገኘው። 20 ነጥቦችን መሰብሰብ ችሏል። ያው ቀደም ብዬ ለመጥቀስ ሞክሬያለሁኝ። የደረጃ ሰንጠረዡ ምናልባት የመጀመሪያው ዙር ሊጠናቀቁ የተወሰኑ ጨዋታዎች እንደመቅረቱ ያን ያክል የነጥብ ልዩነቱ በጣም ሰፊና የተራራቀ የሚባል አይደለም። ከዚህ አንጻር እንግዲህ ኢትዮጵያ ቡና ወደ መሪዎቹ ለመጠጋት የሚያደርገው ነገር ይኖራል። ኢትዮጵያ ንግድ ባንክ 13ኛ ደረጃ ላይ ነው የሚገኘው። 11ኛ ደረጃ ላይ 13 ነጥብ ይዞ ነው አሁን የሚገኘውና ሁለቱ ቡድኖች የሚያደርጉት ጨዋታ ምናልባት ለሁለቱም ወደ ላይ ከፍ ለማለት ለደረጃቸው ለውጥ ለማምጣት የሚደረግ ነገር ነው። ነገር ግን ኢትዮጵያ ቡና አሁን እየተጓዘበት ካለበት መንገድ አንጻር ምናልባት ይህንን ጨዋታ ማሸነፉ ወሳኝ ልንለው እንችላለን። ምክንያቱም ከዚህ በኋላ ከሜዳቸው ውጭ ነው፣ ከሱ በላይ ያሉ ክለቦች ከሜዳቸው ውጭ ነው በርካቶቹ ጨዋታቸውን የሚያደርጉት። ፋሲል አሁን በሚቀጥለው ከድሬዳዋ ጋር ነው ጨዋታ የሚያደርገው። እንዲሁም ደግሞ አርባ ምንጭም እንዲሁ ከሜዳው ውጭ ነው ጨዋታውን የሚያደርገው እና ከዚህ አንጻር ከሜዳቸው ውጭ ከሚያደርጉት ጨዋታ ይልቅ ኢትዮጵያ ቡና በሜዳው ያው አዲስ አበባ ላይ የሚያደርገው ጨዋታ ውጤት ለመውሰድም የተሻለ እድል የሚፈጥርለት እንደሆነ ማንሳት እንችላለን።
አዎ፣ ኢትዮጵያ ቡና በተለይ ለአጥቂው ሳሙኤል ሳኑሚም ትልቅ ተነሳሽነት ነው የሚሆነው ባለፈው አዲስ አበባ ከተማ ላይ ያስቆጠራት ጎል። ምክንያቱም ተጫዋቹ እንግዲህ በኢትዮጵያ ፕሪሚየር ሊግ በነ ኤሌክትሪክ፣ በነ ቅዱስ ጊዮርጊስ፣ በተለያዩ ክለቦች እናውቀዋለን። ኢትዮጵያ ቡና ከመጣ በኋላ በተለይ ጎል ማስቆጠሩ ላይ ብዙም ስኬታማ አልሆነም ነበር። ባለፈው ፍጹም ቅጣት ምት ካስቆጠራት ጎል፣ ሲዳማ ቡና ላይ ካስቆጠራት ፍጹም ቅጣት ምት በኋላ ጎል ማስቆጠር አልቻለም ነበር። እንግዲህ ባለፈው ደግሞ አበበ ቢቂላ ስቴዲየም ማስቆጠር ችሏል። የእሱ ጎል ማስቆጠር ከዚህ በኋላ የኢትዮጵያ ቡና እንቅስቃሴ ጥሩ ነገር አለ ብሎ ማንሳት ይቻላል። በነገራችን ንግድ ባንክም በተለይ በክረምቱ በተጫዋቹ ዝውውር ላይ ብዙም ባይሳተፍ ግን አሁን እያስመዘገባቸው ያለው ውጤት በጣም መልካም የሚባል ውጤት ነውና ይህ ጨዋታ ኢትዮጵያ ቡና ከንግድ ባንክ የሚያደርጉ ጨዋታ ሰኞ ዕለት የሚጠበቅ ጨዋታ ነው ብሎ ማንሳት ይቻላል። ብቸኛው ጨዋታ ነው። ማክሰኞ ያው አዳማ ከተማ ከቅዱስ ጊዮርጊስ ጋር ሊጉን በኩል የሚመራው አዳማ ከተማ ከመከላከያ ጋር በሜዳው አዳማ አበበ ቢቂላ ስቴዲየም የሚያደርገው ጨዋታ እንዲሁ ይጠበቃል። አዳማ ከተማ እንግዲህ በመሪነት ከቅዱስ ጊዮርጊስ ጋር ለመቀጠል፣ ምክንያቱም ቅዱስ ጊዮርጊስ ቀጣዩን ጨዋታ ማክሰኞ ዕለት አዲስ አበባ ከተማን ካሸነፈ እንግዲህ አዳማ ከተማ ወደ የሚወርድበት ውጤቶች ሊመዘገቡ ስለሚችል እንግዲህ አዳማ ከተማ ከመከላከያ በመጪው ማክሰኞ የሚደረግ ጨዋታ ነው በአዳማ አበበ ቢቂላ ስቴዲየም። ወልዲያም እንዲሁ በተለይ ከስቴዲየም ምርቃት በኋላ ያደረጋቸው ተከታታይ ጨዋታዎቿን ወደ ማሸነፍ መጥቷል። በተለይ ባለፈው በአሰልጣኝ ገብረመድህን ኃይሌ የሚመራው ጅማ አባቡና ጅማ ድረስ በመሄድ ማሸነፉ ራሱ ለቡድኑ ትልቅ የአሸናፊነት መንፈስ ይፈጥራል ብሎ ማንሳት ይቻላል። ያው ገብረመድህን ኃይሌ ጅማን በተረከበ የመጀመሪያው ጨዋታ ነው የተሸነፈው። ያም ቢሆን ግን ገብረመድህን ይገልጻል ማለት አይደለም። ምክንያቱም የመጀመሪያ ጨዋታ ከዚህ ቀደም የተገነባ ቡድን ስለሆነ ከዚህ በኋላ ግን የሚያደርጋቸው ጨዋታዎች ላይ ግን
የነበረው 2 ቀን ነበረ። ወልዲያ እንግዲህ ወልዲያ አሁን ወደ አሸናፊነት መጥቷል ማለት እንችላለን። ግን ደግሞ በወልዲያ በኩልም ማንሳት የምንችላቸው ነገሮች አሉ። እስካሁን ባደረጋቸው ጨዋታዎች ስድስት ግቦችን ነው ካደረጋቸው 13 ጨዋታዎች ማስቆጠር የቻለውና ከዚህ አንጻር በእርግጥ ስድስት ጎል ብቻ ነው የተቆጠረለት። ከዚህ አንጻር የተቆጠረበትና ከዚህ አንጻር ያለበት ደረጃ መልካም የምትለው ነው ማለት አያስደፍርም። ግን ያለበት ደረጃ ደግሞ እንግዲህ ከሌሎች ክለቦች በርካታ ጎሎችን ማስቆጠር ከሚችሉ ክለቦች የተሻለ መከላከል ስላለው 177 የሚደርሱ ጎሎች በአጠቃላይ በ13 ሳምንት ተቆጥሯልና ከዚህ አንጻር ያለበት ደረጃ ጥሩ የምትለው ላይሆን ይችላል። ግን የደረጃ ሰንጠረዡ ግን ለእኔ ወራጅ ብዬ የማስቀምጣቸው በተለይ ከ11ኛ ደረጃ ጀምሮ፣ ከኢትዮጵያ ንግድ ባንክ ጀምሮ እስከ አዲስ አበባ ከተማ ድረስ ከ13 እስከ 8 ነጥብ ብቻ የያዙ ክለቦች ናቸው። ከተጫወቷቸው ጨዋታዎች እንግዲህ ከ13 ነጥብ ብቻ እስከ 8 ነጥብ የያዙ ክለቦችም ማለት ነው። ከነኚህ ወጥቶ አሁን በደረጃ ሰንጠረዡ ወደ ስምንተኛ ዘጠነኛ ላይ ነው የሚገኘው እና ከዚህ አንጻር ወልዲያ ያለበት ደረጃ መልካም እንላለን። አሁን ጅማ አባቡና 10 ነጥብ ብቻ ነው ያለው። ለአሰልጣኝ ገብረመድህን ኃይሌም የተሰጠው ትልቁ የቤት ስራ የሚሆነው በሊጉ ማቆየት ነውና ቡድኑን ማትረፍ ነውና ከዚህ አንጻር እንግዲህ የመጀመሪያ በ2 ቀን ልምምድ ብቻ ነው ወደ ውድድር የመጣው። ከዚህ በኋላ ግን በጣም ስራ የሚጠበቅበት እንደሆነ መናገር እንችላለን።
ወልዲያ ከኤሌክትሪክ እንግዲህ ማክሰኞ የሚደረግ ጨዋታ ነው። ሐዋሳም እንዲህ በነገራችን ጅማ አባቡና ቀጣዩ ጨዋታ ማክሰኞ ሐዋሳ ላይ በማቅናት ከሐዋሳ ከተማ የሚያደርገው ጨዋታ ነው። አሰልጣኝ ውበቱ አባተ እንግዲህ በእግር ኳሱ ረገድ ጥሩ እንቅስቃሴ የሚያደርግ ቡድን ቢሰራም ግን ጎል ማስቆጠሩ ላይ በጣም የተቸገረ እንደሆነ ማንሳት ይቻላል። አሁንም ቡድኑ ደጋፊዎችን በተለይ በክለባቸው ያላቸው እምነት ከጊዜ ወደ ጊዜ እየተሸረሸረ መጥቷል ብሎ ማንሳት ይቻላል። ለማንኛውም ግን ሐዋሳ ከተማ ከጅማ አባ ቡና ይገናኛሉ። ሲዳማ ቡና ከደደቢት፣ ደደቢትም እንግዲህ ወደ ይርጋለም አቅንቶ ሲዳማ ቡናን የሚገጥምበት ጨዋታ መጪው ማክሰኞ የሚደረግ ነው። እንዲሁም ወላይታ ድቻ ከአርባ ምንጭ ከተማ በደቡብ ደርቢ ወላይታ ሶዶ ላይ የሚደረግ ጨዋታ ነው። ድሬዳዋ ከተማ እንዲሁ በሜዳው ፋሲል ከተማን የሚያስተናግድበት ጨዋታ ማክሰኞ ይደረጋል። ከዛም ባሻገር ማክሰኞ በአዲስ አበባ ስታዲየም ብቸኛው ጨዋታ 11 ሰዓት ተኩል ላይ ቅዱስ ጊዮርጊስ ከአዲስ አበባ ከተማ የሚያደርገው ጨዋታ እንግዲህ የሊጉ የ14ኛ ሳምንት መርሃ ግብሮች ናቸው። እንግዲህ እስካሁን ድረስ በተደረጉ ጨዋታዎች መሰረት እንግዲህ ጌታነህ ከበደ በ10 ጎሎች የሊጉን ከፍተኛ ጎል አስቆጣሪነት ይመራል። እንዲሁም ደግሞ አዳነ ግርማ በ6 ይከተላል ማለት ነው። እንግዲህ ቀጣዩ መረጃችን የሚሆነው የኢትዮጵያ የሴቶቹ ፕሪሚየር ሊግ ነው። የሴቶች ፕሪሚየር ሊግ እንደምታስታውሹ እንግዲህ የመጀመሪያ ዙር ተጠናቋል። ዘንድሮ ለመጀመሪያ ጊዜ በ20 ክለቦች መካከል እየተደረገ ነው። በእያንዳንዱ በሁለቱ ምድቦች አምስት አምስት ክለቦች ይወርዳሉ። የተረፉት ደግሞ አምስት አምስት ክለቦች በቀጣዩ ውድድር ዓመት በአንደኛው በቀዳሚ ዲቪዚዮኑ ይወዳደራሉ ማለት ነው። ከዚህ ጋር በተያያዘ ያው እንደሚታወቀው በምድብ ደደቢት፣ ምድብ ሁለት ደግሞ ንግድ ባንክ በመሪነት አጠናቋል። እንደው አጠቃላይ ግን ስለ ሴቶቹ ፕሪሚየር ሊግ ያሉትን ነገሮች እናንሳ።
አዎ፣ እንግዲህ መሪዎቹ ያው የሁል ጊዜ ማለት እንችላለን ለ3 ለ4 ዓመት በፉክክር የነበሩ ክለቦች ናቸው። ደደቢትና ኢትዮጵያ ንግድ ባንክ በወንዶችም ፕሪሚየር ሊግ ያላቸውን ነገር ማንሳት እንችላለን። በፉክክርም ደረጃ የተሻሉ ናቸው ማለት እንችላለን። ኢትዮጵያ ቡናና ሲዳማ ቡና ግን በደረጃው ዘጠነኛ ደረጃ ላይ ነው የሚገኙት በየምድቡ ማለት ነው። ምን አይነት ነገር ማንሳት ይቻላል እዚህ ላይ? አሁን እነ ጥረት ኮርፖሬት፣ ጌዲዮ ዲላ በውድድሩ በጣም የተሻለ ደረጃ እያስመዘገቡ የሚገኙ ናቸውና ከዚህ አንጻር ኢትዮጵያ ቡና፣ ሲዳማ ቡናን የመሰሉ አርባ ምንጭ፣ ድሬዳዋ አሁን ያሉበት ደረጃ በወንዶች ፕሪሚየር ሊግ በአደረጃጀትም ደረጃ የተሻሉ ክለቦች እንደሆኑ ማንሳት እንችላለን። ወደ ፉክክርና ውድድር ለማምጣት ትንሽ አስቸጋሪ አይሆንባቸውም ብዬ ገምታለሁኝ። እኔ ከአዳዲሶቹ ክለቦች የተለየ ግን የትኩረት ማጣት በራሱ ለክለቦቹ የውጤት መውረድ እንደ አንድ ነገር ማንሳት እንችላለን እና በመጀመሪያው ዙር በምድብ ሀ ኢትዮጵያ ቡና፣ በምድብ ለ ሲዳማ ቡና የሚገኙበት ደረጃ በጣም የማይጠበቅ ማለት እንችላለን። በተመሳሳይ ደግሞ በዚህ ውድድር ለመጀመሪያ ጊዜ እየተሳተፉ የሚገኙት እነ ጥረት ኮርፖሬት ማንሳት እንችላለን። እና
በነገራችን ላይ ያው ጥረት ለመጀመሪያ ጊዜ ሆን እንጂ አብዛኞቹ ተጫዋቾች ግን የዳሽን ቢራ ክለቡ ሲፈርስ የነበሩ ተጫዋቾች ወደ ጥረት የመጡ ናቸው።
አዎ፣ ግን እንደ አደረጃጀት፣ እንደ ክለብ አደረጃጀት ግን በተለየ feature ነው የምትመለከተው። ምክንያቱም አሁን የወንዶቹ የሊጉ ውድድር ላይ የሉም እና ከዚህ አንጻር መነሳት ያለበት ነገር ነው። ጌዲዮ ዲላም በተመሳሳይ በምድብ አራተኛ ደረጃ ላይ ነው የሚገኘውና ነባር ክለቦች እነ ኢትዮ ኤሌክትሪክ፣ ሲዳማ ቡና፣ ኢትዮጵያ ቡና ማሳካት ያልቻሉትን ነጥብ ነው እንግዲህ ወጣቶችና ስፖርት አካዳሚን ጨምሮ በፉክክሩ በጣም የተሻሉ እንደሆነ ማንሳት እንችላለንና እነኚህ ነባርና በውድድሩ የቆዩና እንዲሁም ደግሞ በክለብ አደረጃጀታቸው የተሻሉ የነበሩ ክለቦች በሴቶቹ ትኩረት መስጠት ግዴታ እንዳለባቸው ያመላክተ ነው።
አዎ፣ በተለይ ለየት የሚያደርገው የዘንድሮ ዓመት የኢትዮጵያ ሴቶች ፕሪሚየር ሊግ ፉክክሩ በራሱ በጣም ደመቅ ያለ ነው። አሁን ባለፈው አርባ ምንጭ ከተማ ለመመልከት ሞክሬ ነበር። ቅድስተ ማርያም ዩኒቨርሲቲ ባለፈው ድራማ ከነበረበት ዘንድሮ በጣም ጠንካራ ጨዋታዎች ነው። Even ክለቦች ከዚህ ቀደም የነበሩ ክለቦች የኢትዮጵያ ንግድ ባንክ፣ ቅድስተ ማርያም ዩኒቨርሲቲ ከዚህ ቀደም ሲጫወቱ የነበራቸው የኳስ ልዩነት ማንሳት ይቻላል። አሁን ግን በጣም ታጋይ ናቸው። የኢትዮጵያ ንግድ ባንክ ባለፈው በነበረው ጨዋታውን አንድ ጎል አስቆጥሮ ቀጣይ ሁለት ጎሎችን ለማስቆጠር የመጨረሻ ደቂቃዎችን ለመጠበቅ ተገዶ ነበረ። በእርግጥ ኢትዮጵያ ንግድ ባንክ በአሁኑ ሰዓት እንደ ነራዊ ማዘርጋው፣ ሽታዬ ሰን የመሳሰሉ ተጫዋቾች፣ ፊት መስመር ተጫዋቾቹ ተጎድተውበታል። ያም ቢሆን ግን ፉክክሩ በጣም የጠነከረ መጥቷል። ደደቢት ግን በዘንድሮ ውድድር ዓመት እንግዲህ ካለፉት 9 ጨዋታዎች ዘጠኙንም በማሸነፍ በ100% የማሸነፍ ግስጋሴ ነው እንግዲህ የመጀመሪያውን ዙር ያጠናቀው፣ እንግዲህ በቀዳሚነት አጠናቋል። ያም ቢሆን ግን አሁን ትኩረቱ በተለይ ደግሞ ልክ እንደ ወንዶቹ ሁሉ ክለቦች ትኩረት እያደረጉ አይደለም የሚል ነገር ነው ባለሙያዎቹ እያነሱ የሚገኙት። ምክንያቱም አሁን በአሁኑ ሰዓት በኢትዮጵያ ፕሪሚየር ሊግ የሚሳተፉ ክለቦች የሴቶች ክለቦች የላቸውም። ጅማ አባቡና ማንሳት ትችላለሽ፣ ፋሲል ከተማ ማንሳት ትችላለሽ። ሌሎችም በተለይ ዘንድሮ ወደ ፕሪሚየር ሊግ የተቀላቀሉ ክለቦች ከአዲስ አበባ ከተማ በስተቀር ማለት ነው ምናልባትም የሴቶች ፕሪሚየር ሊግን የማቋቋም ነገር ላይ አትመለከችም እና ከወንዶቹ እኩል በርካታ ሚሊዮን ብሮች ለወንዶቹ ይበጀታል። ነገር ግን ለሴቶቹ ግን ያን ነገር ለማድረግ ፈቃደኛ አይደሉም። ያ ነገር ብዙ የስፖርት ቤተሰቡን በተለይ የሴት እግር ኳስ ወዳዱን ስሜት የሚነካ ነገርና ስለዚህ የሴቶች እግር ኳስን ለማሳደግ እንግዲህ ብዙዎቹ በተለይ የስፖርት አካላቶች፣ ባለድርሻ አካላቶች የድርሻቸውን ሊወጡ ይገባል የሚሉ ነገሮች የተነሱ ነው የሚገኙት። ለማንኛውም ግን በተለይ በሴቶቹ ፕሪሚየር ሊግ ቀጣይ ሁለተኛው ሳምንት መርሃ ግብር የሚጀምረው እንግዲህ የመጀመሪያው ዙር ግምገማ ከተከናወነ በኋላ የሚቀጥል ነው የሚሆነው ማለት ነው። ለማንኛውም በመጀመሪያው ዙር የኢትዮጵያ ሴቶች ፕሪሚየር ሊግ የታዩ ችግሮች ምን ነበሩ የሚሉት ጉዳዮች አሰልጣኞችም ተጫዋቾችም ያዩትን ነገሮች ተመልክተዋል። እሱን እንግዲህ ፕሮግራም ተከታትለን እንግዲህ በተለይ ከወዲሁ እኛ እንሰናበታለን። ሙሉጌታ ክፍልና ሰላማዊ ደጀን ከኢትዮ ሊግ ፕሮግራም ጋር አብረናችሁ ቆይታ አድርገናል። የኢትዮጵያ ሴቶች ፕሪሚየር የተመለከተው ፕሮግራም በቀጣይ ይቀርባል ማለት ነው። መልካም ጊዜ ይሁንላችሁ።
የውድድር format ኡ መቀየሩ በጣም አሪፍ ነው። ለምንድን ነው ብትለኝ የመጀመሪያው ደቡብና ምስራቅ ዞን ላይ ያለው የተወዳዳሪዎች ቁጥር ራሱ በጣም አነስተኛ ነበር። ባለፈው በ2008 ራሱ ያደረጉት ስድስት ቡድን ናቸው። አምስት ጨዋታ በአመት ውስጥ 10 ጨዋታ አካሂደው ነው ከዛ ወደ ማጠቃለያ ውድድር የሄዱትና አሁን ግን በጥንካሬ ነው እየተካሄደ ያለው። ስለዚህ አንደኛ ተጫዋቾች ቢያንስ በአመት ውስጥ 20 ጨዋታዎችን የማካሄድ እድል ይኖራቸዋል። ምክንያቱም ጥሎ ማለፍም ስላለ፣ ስለዚህ ተወዳዳሪነታቸው የበለጠ ነው የሚሆነው። በፊት ደቡብና ምስራቅ ብቻ ነው የሚገናኙት። ከምስራቅም ደግሞ ድሬዳዋ ነው፣ ከድሬዳዋ ከደቡብ ጋር ብቻ ነው የሚገናኝ። አዲስ አበባን ቡድኖች ወይንም የሌሎች ማዕከላዊ ዞን ምስራቅ እንትን ወደዛ ዞን ያሉትን የማግኘት እድሉ አልነበረውም። አሁን ግን ከሁሉም ጋር ይገናኛል። ከአዲስ አበባ ቡድን ይገናኛል፣ ድሬዳዋ ከሌሎችም ከጥረት ዳሽን የነበረው ጥረት ቡድን ጋር ይገናኛል። ስለዚህ ይሄ ሲሆን የልጆቹን performance በዚህ አጋጣሚ የማደግ እድሉ ጥሩ ነው የሚሆነው።
ድሮ እኛ አራት፣ አምስት፣ ስድስት እናገባለን ከዛሬ 6 ዓመት በፊት። ዛሬ ላይ ተቸግረን አንድ ሁለት እያገባን ነው ሄዶ። ስለዚህ ይሄ ደግሞ የመሻሻል ነገሮች ይታያሉ። መሻሻል ደግሞ የምታየው ሁሉም ክለብ ተጨንቆ ነው የሚያሸንፈው፣ እኛም ወንድ ወይም ደግሞ ቀድሞ የነበረው እና ዞሮ ዞሮ በጣም በከፍተኛ ሁኔታ የመሻሻል ባህሪዎች ይታያሉ። ይህን የመሻሻል ባህሪዎችን ደግሞ ጠብቆ ማስኬድ ግዴታ ይላል እና ያ ደግሞ ዘንድሮ ላለመውረድም አለ፣ እንደገና ደግሞ ለሚቀጥለው አንደኛ ፕሪሚየር ሊግም የተካሄደበት በጣም ጥሩ ነው እና ዞሮ ዞሮ ይሄን የውድድርን ራሱ የማሻሻል ስራዎች ራሱ በጣም ጥሩ ነው ማለት እችላለሁ።
ደደቢት የመጀመሪያው ዙር እንቅስቃሴ በጣም ለእኔ አጥጋቢ ሆኖ ነው ያገኘሁት። በዛ ላይ ልጆቹ የምነግራቸውን ነገር ስለሚሰሙኝ የመጀመሪያውን ዙር ሳንሸነፍ ልንጨርስ ችለናል እና ደስተኛ ሆኜ ጨርሻለሁ የአንደኛውን ዙር።
የዘንድሮ የኢትዮጵያ ፕሪሚየር ሊግ የሴቶች ውድድር በጣም ደስ በሚል ሁኔታ ነው እየተካሄደ ያለው። በዛ ላይ ሁሉም ተፎካካሪ ቡድን ሆኖ ነው የቀረበው። አንዱ የበላይ ነው፣ አንዱ የበታች ነው የምትልበት ውድድር አይደለም ዘንድሮ ያለው ውድድር እና ሁሉም ጠንካራ ሆኖ ነው።
የሴት እግር ኳስ መብዛቱ ማለት አስፈላጊ ነው ብዬ ነው ማምነው። ለምን አንድም ያለው ሁኔታ ማለት በነበረው ከዚህ በፊት የነበሩ የሴቶች ቡድንና አሁን ያለው እየጨመረ ነው መምጣት። ከዚህ በላይም ቢጨምር ደስተኞች ነን። ለምን በቃ እንቅስቃሴውን እያየው ነው። እጅግ በጣም ጥሩ እግር ኳስ፣ ጥሩ ፉክክር የታየበት አዲስ የምትለው team አልነበረም። ከዚህ በፊት በምታየው ሊጉ ላይ 14 15 ጎሎች ይገቡ ነበር በእያንዳንዱ ቲሞች ላይ። አሁን ግን እንደዚህ አይነት እንቅስቃሴ አታይም። እጅግ በጣም ቲሞች ሲያሸንፉ ተቸግረው አዲስ የመጡትም ቲሞች ፊት አድርገው የምታየው ጨዋታ ነው እና እጅግ በጣም ጥሩ ነው።
ክለቦች በእውነት ነው የምልህ በጣም አሁን ተከፋይ ያልሆነ ቡድን የለም። 20ውም ቡድን ተከፋይ ናቸው። ይሄ ለውጥ ነው። በፊት በነፃ በምግብ ብቻ የሚጫወቱ አሉ። ዛሬ ግን 1 ብርም ይሁን 10 ብርም ትከፈላቸው ግን ተከፋይ ናቸው ልጆቹ። ስለዚህ ይሄ ነገር አንድ ለውጥ ነው። ይሄንን በጣም appreciate ማድረግ አለብን። በክፍለ ከተማ የሚወዳደሩ ቡድኖች በጣም ሊመሰገኑ ይገባል፣ ከቡድን ባሻገር ማለት ነው። ስለዚህ እነኛ ኃላፊነት አለብን ይሰማናል ብለው የሴቶችን ቡድን አቋቁመው ደሞዝ እየከፈሏቸው አስፈላጊ ወጪ እየሸፈኑላቸው ወደ ሌላም ክልል ሲሄዱ የትራንስፖርት የሁሉንም ነገር እየሸፈኑ ውድድር ማካሄድ መቻላቸው በጣም ሊመሰገን ይገባል። በሜዳ ላይ ስንሄድ ግን እኔ በእውነቴ ነው የምልህ 2004 ላይ ውድድሩ ሲጀመር 5 ቡድን ነበረ። ከዛ ወደ 10 12 መጣ እያለ እያለ አሁን ተቀንሶ ነው እንደውም 20 የሆነው እና በየአመቱ የቡድኖች ቁጥር ከመጨመሩ ባሻገር tactically discipline በጣም እያየሁ ነው የመጣሁትኝ። ብዙ ጊዜ ወደ ኳስ አንድ ላይ የመሄድ እንቅስቃሴ ነበረ። ስለዚህ አሁን ምንድነው ወደ ጥራት እየመጣን ያለው። ወደ ጥራት እየመጣን ከሄድን ደግሞ ከ technically ባሻገር technically ብዙ ችግር የለብንም። ከ technically ባሻገር tactically ም ስነ ልቦናም ጥሩ እየሆንን ነው።
የሴቶች እግር ኳስን እንግዲህ ያው በጣም የሚደግፉ ከወንድ እኩል የሚያዩ አንዱ ንግድ ባንክ ነው፣ ደደቢት መውሰድ ይችላል እና አዳማንም ሌሎችንም እነ መከላከያንም። ግን በጣም በሚያሳዝን ሁኔታ ደግሞ ፕሪሚየር ሊግ ውስጥን እያሳተፉ በፕሪሚየር ሊግ ቆይታቸው ይዞ ያፈረሱ ደግሞ እነ ዲቻም አሉ ማለት ነው። ለሴቶች እግር ኳስ ምንም ግምት የሌላቸው፣ ለሴቶች እግር ኳስ ምንም ትኩረት የሌላቸው ነው የሚወጣው። የመንግስትም የህዝብም ነው። ህዝብ ደግሞ ለሁሉም እኩል ነው ማለት ትችላለህ። እና ዞሮ ዞሮ በተወሰነ መልክ የሴቶችን እግር ኳስ ነገ በቀላሉ እናፈርሳለን። የሆነ ነገር ሲያኮርፉ ዱላ ወደ ሴት ነው የሚሄዱ። ለምን እንደሆነ አላውቅም። በቃ ዛሬ አይሄዱም። አንዳንድ ክለቦችም ደግሞ ክልል አንልካቸውም የማለት ነገሮች አሉ። ለወንዶች ቀድሞ የ5 ቀን የ6 ቀን ቦታ ይዞላቸዋል፣ ለሴቶች አይዙም። ግን የሚበረታቱ በጥናት ደግሞ እያደጉ የመጡት ክለቦችም ደግሞ አሉ። እናመሰግናቸዋለን። እነዚህ ደግሞ ለሴቶች እግር ኳስም ከፍተኛ አስተዋጽኦ እያደረጉ ነው ማለት ይቻላል።
መጀመሪያው ዙር በጣም ጠንካራ ፉክክር ነው ያደረግነው። ምክንያቱም ደደቢት ሻምፒዮን ሆኖ የመጣ team ስለነበረ እያንዳንዱ ጨዋታችን የኛ ፈታኝ ነበር የነበረው እና ሁሉም team ከኛ ጋር ሲጫወት ጠንክሮ ነበር የሚመጣ ነው የነበረው። የሌሎች ልጆችም ያው ጥሩ ስለነበሩ ያንን ያው በድል ልንወጣ ችለናል።
ፉክክሩ በጣም የጠነከረ ነው ዘንድሮ፣ በተለይ በጣም ጠንክሯል። ያው 10 team ወደ ዲቪዚዮን ይወርዳል፣ 10 team ደግሞ ፕሪሚየር ሊግ ውስጥ ይቀራል። ያንን በማስመልከት ክለቦች በጣም ጠንክረው ነው የመጡት። ምክንያቱም ፕሪሚየር ሊግ ውስጥ ለመቅረት ነው ሁሉም መጫወት የሚፈልገው። መቅረትም ብቻ ሳይሆን ለዋንጫም ነው እየተጫወቱ ያሉት እና ያው ትልቅ ክለብና ትንሽ ክለብ ሲገናኝ ትንሽ ክለቦቹ ከትልቆቹ በላይ ነው ተፎካካሪ የሚሆኑት። ምክንያቱም እነ ትልቆቹን የበላይ አድርገው ስለሚያስቡ ማለት ነው። ትልቆቹ ደግሞ አውርደዋቸው አይደለም እየተጫወቱ ያሉት፣ እኩል perform እያደረጉ ነው ያሉት እና ጠንካራ ውድድር ነው እየተካሄደ ያለው።
ከልጆቻችን ጋር ካለው coaching staff ም ጋር ቁጭ ብለን የነበረንን ችግርና አይተናል፣ ጥሩ ጎናችንንም አይተናል። የነበረብንን ስህተት አርመን የተሻለ ነገር ለመስራት በእርግጠኝነት ጊዜው አሁን ነው ብዬ አስባለሁ። ሁለተኛ ዙርም ላይ የተሻለ አሁን ካየነው ከአንደኛው ዙር የተሻለ ጥሩ team ይዘን እንደምንመጣ ምንም ጥርጥር የለውም።
እኔ ሁሉንም ቡድን ለማየት እድሉን አግኝቻለሁ። እውነት ለመናገር በጣም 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 ትልቅ፣ ወደፊት ግን የሴቶች እግር ኳስ በጣም ትልቅ ደረጃ የሚደርስበት ደረጃ ይኖራል ብዬ ነው የማስበው። ይሄ ብቻውን መሆን አይችልም፣ ግን በርካታ ድጋፎች ያስፈልጉታል። ከፌዴሬሽኑም፣ ከሚዲያውም፣ ከህብረተሰቡም ከተለያየ በቂ ድጋፍ የሚደረግ ከሆነ ግን እንደውም በአጭር ጊዜ ማድረስ ይቻላል፣ ከታሰበው በላይም ማስኬድ ይቻላል። እና በጣም የሚገርሙ talent ያላቸው፣ አቅም ያላቸው፣ በተለይ ከትላልቅ ቡድኖች ጋር ሲጫወቱ እውነት ትላልቅ ቡድንና ትንሽ ቡድን አይመስልም። እንቅስቃሴውና ጎሉ ተሸንፈው የሚወጡበት መንገድ አንድ አይደለም። እንቅስቃሴያቸው ሁሉም ቡድን በጣም ጥሩ ደረጃ ላይ ነው ያለውና ይሄ አንደኛው ዙር ውድድር ላይ ይህንን ለመገንዘብ ችያለሁ።
እንደ አጋጣሚ ሆኖ እኔ የመጀመሪያውን ጨዋታ ሲጫወት ትንሽ እኛ ብዙ ጎል ስላገባን ፉክክሩ በአንድና በሁለት ክለብ የበላይነት ይሆናል ብዬ ጠብቄ ነበር። ግን አሁን ሳየው በአብዛኛው ሁሉም ክለቦች ጥሩ ፉክክር አላቸው እና አብዛኛው ፉክክሩ በጣም ጥሩና ቆንጆ እንትን ነው የነበረው።
ለወንዱ የሚሰጠው ግምት ለሴትም መሰጠት አለበት። ለምን ሴትም የሴት የኢትዮጵያ የሴቶች ፕሪሚየር ሊግ ነው፣ የወንዶችም የኢትዮጵያ የወንዶች ፕሪሚየር ሊግ ነው። ስለዚህ ምንም ልዩነት የለውም። እዛ ላይ የሚደረገው እያንዳንዱ ትኩረት እዚህ ላይ ነው። በእንቅስቃሴ በእርግጠኝነት ከወንዶቹ የሴቶቹ እግር ኳስ ውብ እየሆነ ነው። ብዙ ተመልካች እያየ ነው። በእርግጠኝነት ይሄ ነገር ከቀጠለ ስቴዲየም የማይሞላበት ምንም ጥርጥር የለኝም።
በሴቶች እግር ኳስ እንግዲህ እንደ ችግር የማነሳቸው ነገሮች ምንድነው? ትኩረቶች በብዛት የለም። ፕሪሚየር ሊግ እንደመሆኑ መጠን at least በተወሰነ መልክ በሚዲያም በኩል ቢሆን የተወሰኑ በግል እየጣሩ ፕሮግራሙን ለማግኘት የመሞከር አይነት ነገሮች ይታያሉ እንጂ መጥቶ የሴቶችን እግር ኳስ ለማስተላለፍ የሚደረጉት ነገሮች በተወሰነ መልክ ከአምናው ቀንሶብኛል። በፊት ይታያል እያንዳንዱ ነገሮች። ሌላው ነገር ደግሞ በሴቶች እግር ኳስ ላይ እንደ ችግር እኔ አሁን የማየው ደግሞ ይሄ ሊግ ጠንካራ ነው። ይሄ ጠንካራ ከሆነ ደግሞ ጠንካራ ጠንካራ ዳኞችም አሉ። ጠንካራ ጠንካራ ዳኞች እቤት ይቀመጡና እንደገና ደግሞ መለማመጃ በቃ ዝም ብሎ በቃ እያለም PlayStation ወይም ደግሞ አለ መሞከሪያ አይነት ነገሮች አሉ። ይህንንም በፌዴሬሽን በኩል ትኩረት ማድረግ አለበት። በፌዴሬሽን በኩል የተሻሻለው ነገር ደግሞ ይሄ መውረድና መውጣት የሚለው ነገር መምጣቱ ራሱ ሊጉን ያሻሽለዋል።
በሚዲያ በደንብ መደገፍ አለባቸው። ምክንያቱም ብዙ ጊዜ አሁን ዝም ብሎ እኔ ወደ መሰልቸትም እየመጣ ነው። ባካችሁ ደግፉን፣ ባካችሁ ደግፉን የሚለው ነገር መኖር የለበትም። በቃ የሚሰራ ስራ ካለ የሚሰራውን ስራ ለህዝብ ማሳየት ነው። የህዝብ የሚሰራውን ስራ ህዝብ እንዲያውቀው ማድረግ እኮ የማንም ሰው ግዴታ ነው። ለምን የሴቱ ሲሆን ይቀራል፣ የወንዱ ሲሆን ለምን በደንብ አድርገው ይዘገባል? ሌላውን በእንቅስቃሴ ላይ ደካማ ጎን ብዬ የማስበው በተለይ ትላልቅ senior የምንላቸው ቡድኖች ጋር ሲጫወቱ ሌሎች ቡድኖች፣ አዳዲስ ቡድኖች በእንቅስቃሴ ጥሩ ሆነው እርግጠኛ ያለመሆን ነገር ይታያል። በሜዳ ላይ ከተጋጣሚያቸው የተሻለ ሆኖ እያዩ በቀላሉ ተሸንፈው ይወጣሉ። አሁን ይሄ የስነ ልቦና ክፍተት ነው። በቃ እንችላለን፣ ማንም ይምጣ ማንም ማሸነፍ እንችላለን የሚል መንፈስ ይዘው ከገቡ ከባንክም ተጫዋት፣ ከደደቢትም ተጫዋት፣ ከሐዋሳም ተጫዋች፣ ከትላልቅ የምንላቸውን ቡድኖችም ጋር ተጫዋች ማሸነፍ ይችላሉ።